أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه. حكم من قال طلقت زوجتي وهو كاذب أو لا ينوي الطلاق። አንድ ሰው ባለቤቱን ፈትቻለሁ ብሎ ቢናገር በውሸት ማለት ነው። ሲናገር ፈትቻለሁ ሲል ውሸቱን ነው። أو لا ينوي الطلاق ወይም ፍችን አልነየተም አላሰበም። እንዴት ነው ብይኑ ለሚሉ ሰዎች إذا قال الزوج عن زوجته لقد طلقتها በእርግጥ ፈትቻታለሁ የሚል ቃል ከተናገረ يعني باللفظ الصريح ግልጽ የሆነን ቃል ከተናገረ ለፍች የተቀመጠ የሆነን ቃል ከተናገረ ወቃዕ الطلاق ፍቹ ይጸድቃል፣ ትፈታለች። سواء نوى الطلاق ፍችን ቢያስብም أو لم ينوه ባያስበው፣ وسواء كان صادقا እውነተኛ ቢሆንም أو كاذبا ውሸትንም ቢሆን ማለት ነው። ለምን? لأن هذا لفظ صريح فيقع به الطلاق من غير نية ምንም ንያ አያስፈልግም፣ ያለምንም ጥርጥር ፍቹ ይጸድቃል ማለት ነው። ኢብኑ ቁዳማ የተባሉ ዓሊም አልሙግኒ ከተሰኘ ኪታባቸው ላይ ምን ይላሉ? ولو قيل له ألك امرأة ሚስት አለህን ተባለ አንድ ሰው فقال لا የለኝም አለ። وأراد به الكذب ውሸትን አስቦበት ከሆነ لم يلزمه شيء ምንም ነገር አይመለከተም፣ ውሸት ከሆነ ማለት ነው። መጀመሪያ ግን ያየነው ግን لقد طلقتها ብሎ ፈትቻታለሁኝ ብሎ اللفظ الصريح ነው የተናገረው። لفظا صريح ደግሞ لا يحتاج إلى نية ንያ አያስፈልግም፣ እውነትም ይሁን ውሸት ይከሰታል ነው። ግን አንድ ሰው ሲጠየቅ ሚስት አለ ወይ ተባለ። ሚስት አለ ወይ ነው የተባለው። ይሄ ከቅድሙ ጋር ይለያል። ሚስት አለ ወይ ሲባል فقال لا አለ። ውሸት ነው ያሰበው። ይሄ ምን ነገር የለበትም አለ። لم يلزمه شيء ያው ውሸት ነው ወንጀል ነው እንጂ ሚስቱ አትፈታበትም። ولو قال ካለ ግን قد طلقتها ሚስት አለ ወይ ሲባል ፈትቻታለሁ ካለ وأراد به الكذب ውሸትን ካሰበበት ለዚህም الطلاق ፍቺ ይጸድቃል። ለምን طلقتها የሚል ቃል ስለተናገረ ማለት ነው። ግን ሚስት አለ ወይ ሲባል የለኝም ከሆነ ይሄ ፍቺ አይሆንም። ውሸት በመዋሸቱ ወንጀል ላይ ይወድቃል እንጂ ለምን ፍቺ የሚባል ነገር አልተናገረምና ማለት ግን ولو قال قد طلقتها ካለ ግን وأراد به الكذب لزمه الطلاق። መጀመሪያው ላይ ጦላቅ ያልጸደቀው ሁለተኛው ላይ የጸደቀው ለምንድን ነው ሲባል إنما لم يلزمه إذا أراد الكذب ውሸትን ካሰበ ፍች የማይገኘው ለምንድን ነው ከተባለ لأن قوله ما لي امرأة አይ የለኝም ሚስት የለኝም ማለቱ كناية ይሄ ኪናያ ይባላል፣ ግልጽ ያልሆነ ማለት ነው። تفتقر إلى نية الطلاق ፍችን ያሰበ መሆን አለበት፣ ንያ ያስፈልገዋል ማለት ነው። وإذا نوى الكذب ውሸትን ካሰበ ደግሞ فما نوى الطلاق ፍችን አላሰበ ማለት ነው። فلم يقع ጦላቁ አይጸድቅም። وأما إن قال ካለ ግን طلقتها ካለ ፈትቻታለሁ ካለ وأراد الكذب ውሸትን አስቧል ግን طلقت ትፈታለች። لأن لفظ الطلاق الطلاق የሚለው ቃል ፈትቻለሁ የሚለው صريح ግልጽ ነውና يقع به الطلاق من غير نية انتهى። ግን በዚህ መልክ ፍቹ ከጸደቀ ጦላቅ ረጅዒ ነው የሚሆነው።
فللزوج أن يراجع زوجته في العدة፣ ዒዳ ላይ ያለች መመለስ ይችላል። ግን إذا كانت هذه هي الطلقة الأولى أو الثانية፣ በዚህ መልክ የተከሰተው ፍች ወይም በዚህ መልክ የተገኘው ፍች የመጀመሪያ ፍችና ሁለተኛ ፍች ከሆነ ዒዳ ላይ ሶስት የወር አበባ ሳታይ መመለስ ይችላል። ከጨረሰች በኋላ ከሆነ እንደ አዲስ بمهر جديد وعقد جديد መመለስ አለበት ማለት ነው። ስለዚህ አንድ አካል ሌላ ሴት ሊያገባ ፈልጎ ሊሆን ይችላል፣ ወይም ሁለተኛ ሚስት አግብቷል። መካከላቸው አለመግባባት ሲፈጠር ግን የመጀመሪያዋን ፈትቻታለሁ ብሎ ቢናገር ወይም ሁለተኛዋን ፈትቻለሁ ብሎ ለመጀመሪያዋ ቢናገር ጠለቅቱሃ ካለ ወይም ጠለቅቱኪ ብሎ ቢናገር ለአንዷ ፊት ለፊት ላለችው ወይም ሩቅ ላለችው ፈትቻታለሁ ብሎ ቢናገር وهو يريد الإخبار الكاذب ግን ውሸት ነው የፈለገው፣ ጠላቁ ይጸድቃል። فقول الزوج لزوجته طلقتك الآن የሚበል አሁን ፈትቼሻለሁ የሚበል ወይም ባለፈው ፈትቼሻለሁ የሚበል ሌላም ሰው ፈትቻታለሁ ብሎ ይናገር وهو كاذب يقع به الطلاق ፍቺ ይጸድቃል። ፍቹ ይጸድቃል። كثير من العلماء አንድ ሰው ሁለት ሚስቶች ቢኖሩትና ለአንዷ ሁለተኛ ሚስቴን ፈትቻታለሁ ብሎ ቢናገር ውሸቱን ነው። ግን ሁለት አይነት አቋም አላቸው። በርካታዎቹ የሄዱበት ግን ፍቹ ይጸድቃል ነው። هذا هو الصحيح። ዑለማዎች ምን ይላሉ መሰላችሁ? ጠላቁል ሀዚል እየቀለደ የሚፈታን ሰው በተመለከተ በቀልድ መልክ ማለት ነው። ذهب جمهور أهل العلم በርካታዎቹ ዑለማዎች إلى أن من تلفظ የተናገረ ሰው ولو هازلا እየቀለደ أو لاعبا ወይም በጨዋታ መልክ بصريح لفظ الطلاق ለፍች የተቀመጠ የሆነ ግልጽ የሆነን ቃል የተናገረ فإنه يقع طلاقه ጠላቁ ይጸድቃል አሉ። إذا كان بالغا عاقلا አቅመ አዳም የደረሰ ከሆነና አእምሮው ጤነኛ ከሆነ ይጸድቃል አሉ። ولا ينفعه حينئذ ያን ጊዜ አይጠቅመውም أن يقول ማለቱ كنت لاعبا أو هازلا እኔ እየቀለድኩ ነበር እየተጫወትኩ ነበር ማለቱ አይጠቅመውም። እየቀለድኩ ነው ማለቱ አይጠቅመውም ማለት ነው። ጠበቅ አድርገው ሲይዙት እኔ እየቀለድኩ ነው አልፈታሁም ማለቱ ዋጋ የለውም እያሉ ነው። أكثر جمهور العلماء أو لم أنو به طلاقا ወይም ፍቺም አላሰብኩ ብሎ ቢናገርም ዋጋ የለውም አሉ። أو ما أشبه ذلك የተለያዩ ቃላቶች የሚናገር ማስረጃ ሲያቀርቡ ምን አሉ? ولا تتخذوا آيات الله هزوا የአላህን አንቀጾች መሳለቂያ ማፌዛዎች ማሾፊያዎች አድርጋችሁ አትያዙ የሚለው ሱረቱ በቀራ ላይ ይህን ማስረጃ ቀረቡ። ሌላ ያቀረቡት ሐዲሱ አቢ ሁረይራ ረዲየላሁ ዐንሁ አነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዲህ ብለዋል የሚለው ثلاث አቡ ሁረይራ ያስተላለፉት ثلاث جدهن جد وهزلهن جد ሶስት ነገሮች ምራቸውም ምር ነው፣ ቀልዳቸውም ምር ነው። ምራቸውም ምር ነው፣ ቀልዳቸውም ምር ነው። النكاح ኒካህና والطلاق ፍች والرجعة መመለስ የሚለው ሐዲሱ አቡ ዳውድ፣ ትርሚዚ፣ ኢብን ማጃህ ዘግበውታል። ከፊል ዑለማዎች ضعيف ነው ብለውታል። ግን ሌሎች ሸዋሂዶች አሉት የሚያጠናክሩት። ለዚህም ሌሎች የሚያጠናክሩት ማስረጃዎች ስላሉ قد حسنه الألباني رحمه الله تعالى ሸይኽ አልአልባኒ ሐሰን ነው ብለውታል። ኢብኑ ቀይም አልጀውዚያ رحمه الله تعالى ምን ይላሉ? الهازل እየቀለደ የሚናገር ሰው قاصد للفظ الطلاق غير مريد لحكمه ለፍظ الطلاق ፍች የምትለውን ቃሏን አስቧታል፣ ግን ፍቹ መውደቁን ወይም መከሰቱን ባለቤቱ መፈታቷን አያስበውም፣ ሁክሙን ብይኑን አያስበውም፣ ግን ቃሉን አስቦታል። ጠለቅቱኪ ሲል ወይም ጠለቅቱሃ ፈትቻታለሁ ወይም ፈትቼሻለሁ ሲል ለፍዙ ካንደበቱ አስቦት ከወጣ ብይኑ ግን አልፈለገውም፣ ሚስቱ እንድትፈታ አልፈለገውም። ወዛሊከ ለይሰ ኢለይሂ አይመለከተውም። ይሄ ባልም የሚመለከት አይደለም አሉ። ፈኢነማ ኢለል ሙከለፊ አልአስባቡ ሙከለፍ የሆነ ሰው አቅመ አዳም የደረሰ ሰው ምክንያቶችን ብቻ እንዲያስገኝ ነው ከሱ የሚጠበቀው። ወአማ ተረቱቡ አሕካሚሃ ህግጋቶችን በተመለከተ ፈሁወ ኢለ ሻሪዒ ሻሪዑ ነው የሚመለከተው እንጂ እሱን አይመለከትም። ስለዚህ ፈኢዛ ቀሰደሁ ቃሉን አስቦ ከተናገረው رተበ ሻሪዑ ዐለይሂ ሑክመሁ ጀደ ቢሂ አው ሀዘለ ይቀልድም በምረኛነት የሚናገርም አስቦትም ይሁን ይቀልድም ሻሪዑ ፍቹን ያጸድቅበታል። ግን እንቅልፍ የወሰደው ሰው የተኛ ሰው ከሆነ፣ እብድ ከሆነ፣ የሰከረ ሰው ከሆነ፣ አቅሉ የተወገደ ሰው ከሆነ فإنهم ليس لهم قصد صحيح እሱ ዓላማ የላቸውም። ይሄ የሚቀልደው ግን ቃሉን ሲያስገኘው ዓላማ አለው። ስለዚህ ጦላቁ ይጸድቃል አሉ ጅምሁሩ አህል ዒልም በርካታዎቹ ዑለማዎች ማለት ነው። ግልጽ የሆነ ፍች ንያ ሸርጥ አይደለም። ግልጽ የሆነ ፍች ሲናገር ወለው ነዋ ንየተን ሙናቂባ ሌላ እንኳን ነገር ቢያስብበት فإنه يقع قضاء ዳኛ ፊት ጉዳዩ ከቀረበ ይጸድቃል። فلو أطلق اللفظ الصريح ግልጽ የሆነን ቃል ተናግሯል፣ ፈትቻለሁ ብሎ ተናገረ። ثم قال لم أنوي به شيئا ምንም አላሰብኩበትም አለ። وقع الطلاق ጦላቁ ይጸድቃል። ولو قال نويت غير الطلاق ከጦላቅ ውጭ ያለ ነገር አስቤያለሁ ቢል እንኳን لم يصدق قضاء ዳኛ ቃዲ ጋር ጉዳዩ ከቀረበ ተቀባይነት አያገኝም። ወሱድቀ ዲያነተን አላህ ጋር ግን ተቀባይነት ሊኖረው ይችላል ማለት ነው። ባለቤቱ ክስ ካላንቀሳቀሰች ካልከሰሰች መኖር ይችላሉ ማለት ነው። ምክንያቱም አላሰብኩም ስላለሱ ነው። ይሄን የምንለው ደግሞ ቀራኢን ነገር ከሌለ ነው። ቀራኢን ነገር ጦላቅን እንዳላሰበው የሚጠቁሙ ነገሮች ካሉ ሲናገረው ጦላቅን አላሰበም፣ ይሄ ካለ እንቀበለዋለን ይላል። ቃዲም ጋር ቢሆን ለምሳሌ ሙክራ ነው የተገደደ ሰው ከሆነ ለምሳሌ ሙኽቲ ተሳስቶ ለምሳሌ ባለቤቱን አንቲ ጠይባ ጥሩ ሰው ነሽ ማለትን አስቦ አንቲ ጧሊቁን አላት፣ ተሳስቶ ማለት ነው። የሚጠቁም ነገር ካለ እንደተሳሳተ የሚያረጋግጥ ነገር ካለ ቀዷን ተቀባይነት ያገኛል ነው። ግን የሚጠቁም ነገር ከሌለ ግልጽ በሆነ መልክ ፍችን የሚጠቁም የሆነ ቃል ከተናገረ ፍቺ ይጸድቃል ነው። ቀሪና ካለ የሚጠቁም ነገር ተድሉ ዐላ ዐደሚ ቀስዲሂ ጠላቅ ፍችን እንዳላሰበ የሚጠቁም ካለ ሱድቀ ቀضاء አይባ ቃዲም ጋር ተቀባይነት ያገኛል። ወለም የቀዕ ቢሂ ዐለይሂ ጠላቅ ፍች አይጸድቅበትም የተገደደ ሰው ተሳስቶ የሚናገር የሆነን ሰው ማለት ነው። አማ እኛ አንድ ሰው ለፍዘን ሶሪሕ ካስገኘ ዳኛ ጋር ከቀረበ ትፈታለች። አላህ Subhanahu Wa Ta'ala ዘንድ ግን ላትፈታ ትችላለች ማለት ነው። على كل حال ሸርጥ የሚደረገው لمن أطلق اللفظ الصريح ግልጽ የሆነን ቃል ለተናገረ ሰው ግልጽ የሆነን ቃል ለተናገረ ሰው ፍቺን በተመለከተ ሸርጥ የተደረገው ምንድነው? አየፈመ ማዕናሁ ትርጉሙን ማወቅ አለበት። ወየኽታረሁ በምርጫው ይናገር። ና ለምሳሌ አንድ ሰው አረብ ነው እንበል፣ አማርኛ አያውቅም።
ሰዎች ሲናገሩ ሰምቶ ፈትቼሻለሁ ፈትቼሻለሁ እያለ ቢል ቃሉን ሐፍዞታል፣ ትርጉሙ ምን እንደሆነ አያውቀውም፣ አትፈታም። ወይም ደግሞ አንድ ሰው አረበኛ ቋንቋ ትርጉሙን ነው አይረዳም፣ ሰዎች ሲሉ ሰምቶ ግን ጠለቅኩኪ ጠለቅኩኪ እያለ ይላል፣ ባለቤቱን ማለት ነው። ትርጉሙ ምን እንደሆነ አያውቀውም፣ አትፈታም ነው። ለፍዘን ሶሪህ ግልጽ የሆነ ቃል ሲያስገኝ ትርጉሙን እየተረዳው ከሆነ በምርጫው ከሆነ በምርጫው ነው የተናገረው፣ ተሳስቶ አይደለም፣ ተገዶ አይደለም፣ ትርጉሙንም ያውቃል፣ ትፈታለች ነው። ሸርጡ ይሄ ብቻ ነው የተደረገው። ማዕናውን ማወቅ አለበት፣ በምርጫው መሆን አለበት። ላ አየን ወይቃዐሁ ፍቹ መጽደቁን መለየቱ ይሄ ሸርጥ አይደለም። هذا لا يشترط في اللفظ الصريح ግልጽ የሆነው ፍቺ ላይ ይሄ ሸርጥ አይደለም። ይህ ከሆነ ሌላው ደግሞ ሰዎች ብዙ ጊዜ የሚያነጋግረው ነገር ምንድነው? لو سئل الزوج هل طلقت زوجتك ተብሎ ይባል ሚስትህን ፈተሃልን ተብሎ ቢጠየቅ قال نعم አዎ አለ። نعم ያለ አሁን ጠለቅቱሃ የሚል ነገር የለም፣ ፈትቻለሁ የሚል ነገር የለም። ግን ምን አለ? ሚስትህን ፈተሃልን ሲባል فقال نعم አዎ አለ። አዎ ነው ያለ። وأراد بذلك الكذب ውሸትን አስቦበታል። ፍቺ ይጸድቃል አይጸድቅም በሚለው اختلف العلماء ዑለማዎች ተለያይተውበታል። ከፊሎቹ ምን አሉ? ይሄ አባባል يقع به الطلاق ጦላቅ ይጸድቃል لأنه طلاق صريح ግልጽ የሆነ ቃል ነውና نعم ስላለ ፈትሃለች ሲሉት نعم أي طلقتها አው ፈትቻታለሁ ማለት ነውና ይጸድቃል አለ። ولو أراد الكذب ውሸትን እንኳን ቢያስብ نعم ሲል ትፈታለች አለ። وذهب أكثر العلماء ብዙሃኖቹ ዑለማዎች ግን إلى أنه لا يقع به الطلاق فيما بينه وبين امرأته በእሱና በሚስቱ መካከል ፍቹ አይጸድቅም አሉ በርካታዎቹ ዑለማዎች ማለት ነው። أما إذا وصل الأمر ጉዳዩ ከደረሰ إلى القاضي ቃዲ ጋር ከደረሰ فإنه يحكم بوقوع الطلاق ቃዲ ያጸድቀዋል ፍቹን ማለት ነው። ለምን? لأن القاضي يحكم بناء على ما يظهر من الألفاظ ቃላቶችን ብቻ ነው የሚከታተለውና ቃዲ ማለት ነው። ዳኛ ጋር ጉዳዩ ከደረሰ ትፈታለች። ኢቅራር ካደረገ وهو كاذب በፍቹ ማለት ነው። ولو أقر بالطلاق ፈትቻለሁ ብሎ ካመነ وهو كاذب ግን እየዋሸ ነው። وقع في القضاء ቃዲ ጋር ይጸድቃል። አጠለቅተሃ ሲባል استخبار ነው፣ እየተጠየቀ ነው ያለው። فقال نعم ካለ فإقرار به أي بالطلاق ጦላቅን እያመነበት ነው ያለው ማለት ነው። እያረጋገጠ ነው። አዎ ካለ አረጋገጠው። فإن كان كاذبا ውሸታም ከሆነ فهي زوجته في الباطن በባጢን ሚስቱ ነች፣ አልተፈታችም ማለት። ግን ቃዲ ጋር ከደረሰ ጉዳዩ ቃዲ ይለያያቸዋል ማለት ነው። ጉዳዩ إذا وصل الأمر للقاضي ከደረሰ نعم يقع الطلاق ነው። أما إذا لم يصل فيقبل دعوى الزوج የባል ጉዳዩ ክርክሩን እንቀበለዋለን ቃዲ ጋር ካልደረሰ أنه لم يقصد الطلاق እኔ ፍቺን አላሰብኩም ካለ فلا يقع بذلك طلاق ጦላቅ አይጸድቅም ማለት። ቃዲ ጋር ከደረሰ ትፈታለች። ቃዲ ጋር ካልደረሰ ግን አይ እኔ አላሰብኩበትም እየዋሸው ነው ውሸት ነው ካለ ፍቺን አላሰብኩም ካለ فلا يقع بذلك طلاق ፍቺ አይጸድቅም ነው። وذهب آخرون ሌሎች ዑለማዎች ደግሞ من العلماء إلى أن هذا اللفظ ليس بصريح الطلاق ግልጽ አይደለም ማለት صريح الطلاق አይደለም። وإنما هو من كناياته طلاق ላይ ኪናያ የሚባል አለ፣ አሻሚ ትርጉም ያዘሉ ማለት ነው። የተለያዩ ትርጉሞች መዋል የሚችል የሆነ ቃል ነው ብለዋል። هل طلقت زوجتك ሲባል قال نعم አዎ ማለቱ من كناياته ነው። ስለዚህ فلا يقع به الطلاق إلا إذا نواه الزوج ባል ካላሰበ በስተቀር ፍቹ አይጸድቅም አሉ። فإذا لم ينوه ካልነየተው لم يقع بذلك طلاق ፍች አይጸድቅም አሉ። ይህንን ፈትሃለች ሲባል አዎ የሚል ቃል የተናገረ በተመለከተ ጠለቅቱሃ የሚልን ቃል ከተናገረ ምንም አያጠራጥርም። ለፍዝ ሶሪሕ ስለሆነ ምንም አያጠራጥርም፣ ንያ አያስፈልገውም፣ ያ ይጸድቃል። ግን هل طلقت زوجتك ሲሉት ነዓም የሚል ቃል ተናገረ። ይህችን ቃል በተመለከተ ከፊሎቹ አይ ይሄ ምንድነው አሉ፣ ጦላቅ ሶሪሕ ነው፣ ግልጽ ነው፣ ግልጽ ውስጥ ነው የምንከሰውና ትፈታለች አሉ። ጅምሁሮቹ ደግሞ ብዙሃኖቹ ምን አሉ? በሱና በባለቤቱ መካከል አይሰጥ ጦላቁ አይጸድቅም አሉ። ቃዲ ጋር ከደረሰ ግን ትፈታለች አሉ። ትፈታለች። እሱ አላሰብኩበትም ካለ በሱና በሚስት መካከል ጉዳዩ ፍች አልተከሰተም ይቀጥሉ ነው። ቃዲ ጋር ከደረሰ ግን ይለያያቸዋል። ሌሎች ዑለማዎች ደግሞ አይ ይሄ ቃል ليس من صريح الطلاق ግልጽ አይደለም፣ وإنما هو من كنايته ነው የሚለውን الشيخ محمد بن صالح العثيمين رحمه الله تعالى الشرح الممتع ላይ የመረጡትም ይሆን ምን አሉታቸው? فإنه قال إذا سئل أطلقت امرأتك ቢባል አንድ ሰው ሚስትህን ፈታህልን ተብሎ ቢጠየቅ فقال نعم አዎ ካለ فيقال إذا أراد الكذب ውሸትን ካሰበ فإنه لا يقع አሉ ጠላቁ አይጸድቅም አሉ። وإن أراد الطلاق ፍችን አስቦ ከሆነ فإنها تطلق ትፈታለች አሉ። لأنها كناية في ቃሏ ኪናያ ነችና والكناية ኪናያ ደግሞ አሻሚ ትርጉም ያዘለ የሆነው ቃል لا يقع به الطلاق إلا بنية أو قرينة ንያ ያስፈልጋል ወይም ቀሪና ያስፈልጋል። ያለው ይሄ ነው ማለት ነው። ስለዚህ የልጆች እናትን ማለት የልጆችን እናት ሚስቴን ፈትቻታለሁ ብሎ በግልጽ የተናገረ ሰው ትርጉሙን እያወቀ ሙኽታር ሆኖ በምርጫው ማለት ነው ከተናገረ ይሄ ምንም አያጠራጥርም፣ ኒካሁ ውድቅ ይሆናል፣ ፍቹ ይጸድቃል፣ ተቀባይነት አለው ማለት ነው። አማ ፈታሃለች ሲባል ነዓም ካለ ይሄ ዑለማዎች የተለያየ ሐሳብ አላቸው። ግማሾቹ ሶሪሕ ነው አሁንም ፍቹ ይጸድቃል ሲሉ፣ ግማሾቹ ደግሞ አይደለም ይሄ ቃዲያ ከቀረበ ጉዳዩ እሷ ከከሰሰች አዎ ፍች ይሆናል፣ አሊያ ግን ሲማ በይነ ዘውጅ ወዘውጀቲሂ በባልና በሚስት መካከል ከሆነ እሱ ንያ የኔ ውሸት ነው እንጂ ሚስቴን መፍታቱን አላሰብኩም ካለ መዋሸት አስቤ ነው ካለ ውሸት ወንጀል ላይ ይወድቃል እንጂ ሚስቱ አትፈታም ሲሉ፣ ሌሎች ዑለማዎች ደግሞ ሼክ መሐመድ ብን ሷሊህ አልዑሰይሚን የመረጡት እና ሌሎች ዑለማዎች ሄዱበት ይሄ ኪናያ ነው፣ ግልጽ አይደለም፣ ንያ ያስፈልገዋል። ውሸትን አስቦበት ከሆነ ፈኢነሁ ላ የቀዑ ፍቹ አይጸድቅም አሉ። ፍችን አስቦ ከሆነ ትፈታለች ብለዋል ማለት ነው። ሙስሊም በሆነ ሰው አላህ Subhanahu Wa Ta'ala ሊፈራ ይገባዋል። وعلى المسلم أن يجتنب الكذب في أموره كلها لا سيما في هذه الأمور العظيمة. ማንኛውም ነገር ላይ ሙስሊም ሰው ከውሸት መራቅ አለበት፣ በተለይ እንዳሉ ክብደት አላቸው ነገሮች ላይ ማለት ነው።
هذا والله أعلم، وصلى الله وسلم وبارك على نبينا محمد.